ላለፉት ዓመታት ለውጭ ባንኮች ዝግ ሆኖ የቆየው የፋይናንስ ዘርፉ በቅርቡ አዳዲስ ተዋናያንን ከውጭ እንደሚጋብዝ ይጠበቃል። የባንክ ዘርፉን ለማዘመንና ለማሳደግ ዜጎችም ተገቢውን አገልግሎት እንዲያገኙ ያስችላል የተባለለት ይህ እርምጃ ለኢትዮጵያም ሆነ ለፋይናንስ ዘርፉ መልካም እድሎችን እንደሚያመጣ ነው የዘርፉ ባለሙያዎች የሚያነሱት። ከፋና ቴሌቪዥን ጋር ቆይታ ያደረጉት የገንዘብ ኢኮኖሚ ባለሙያው ዶክተር አለማየሁ ከበደ ከዚህ ውስጥ ኢንቨስትመንትን በማበረታታት ረገድ የራሱ አስተዋጽኦ እንዳለው ነው ዓለም አቀፍ ተሞክሮንና የዓለም አቀፍ የገንዘብ ተቋማትን መረጃ በማጣቀስ የሚገልጹት።
Credit ይኖራል፣ ብድር ይሰጣሉ። ብድር በሚሰጡበት ጊዜ ኢንቨስትመንቱ ይበረታታል። ኢንቨስትመንቱ ሲበረታታ ሁለት effect አለው በተፈጥሮ ኢንቨስትመንት የምንለው ነገር፣ በተለይ physical investment የምንለው ነገር ማለት ነው። አንደኛ የኢኮኖሚን የማምረት አቅም ይጨምረዋል። የማምረት አቅም ይሄ በ supply side ብለን በምናስበው ማለት ነው። በሁለተኛ ደረጃ በአጭር ጊዜ ግን raw material ስለሚገዙ፣ ሌሎቹ ሰዎች ደሞዝ ስለሚያገኙ የመሳሰለውን አይነት ነገር ስለሚሆን በሱ ዙሪያ ደግሞ አገሪቱ ውስጥ ያለውን የፍላጎት ሁኔታ ይጨምረዋል። ስለዚህ እነዚህ ሁለቱ አቅርቦትና ፍላጎት እየተነካኩ ዋጋ ላይ የሚያስከትሉት ጉዳይ ይኖራል።
ባንኮቹ ወደ ሀገር ሲገቡ መዋለ ነዋያቸውን በውጭ ምንዛሪ ያፈሳሉ። ይህ ደግሞ የሀገር ውስጥ የገንዘብ ፍሰትን በመጨመር ኢኮኖሚው ላይ የራሱ አስተዋጽኦ ያለው ነው። ከዚህ ባለፈም በፋይናንሱ ላይ ያለውን የውጭ ምንዛሪ አቅም በመጨመርም የራሱ አስተዋጽኦ እንዳለው ነው በኦሮሚያ ህብረት ስራ ባንክ Chief Financial Officer የሆኑት ሙሉነህ አቦዬ የሚናገሩት።
ሲመጡ በባዶ እጅ አይመጡም። ካፒታል ይዞ ነው የሚመጡት። ስለዚህ ያ ካፒታል ለሀገሪቱ ተጨማሪ liquidity ይሆናል ማለት ነው። የኢንቨስትመንት አማራጭ ይሆናል። የውጭ ምንዛሪ ችግርን ይቀርፋል እና እሱም በራሱ ሌላ በጣም ትልቅ ጥቅም ነው ተብሎ ነው perceive የሚደረገው።
የውጭ ባንኮች የኢትዮጵያን ገበያ እንዲቀላቀሉ መወሰኑና ለዚህም ቅድመ ዝግጅቶች እየተደረጉ መሆኑ የውጭ ባንኮች ካደጉ ሀገራት የተሻለ ቴክኖሎጂና የአሰራር ስርዓትን በማምጣት የሀገሪቱን የፋይናንስ ስርዓት ወደ ተሻለ ደረጃ ከፍ ያደርጋሉ ተብሎ ታምኖባቸዋል።
ዋናው efficiency ነው። Efficiency ሲባል የውጭ ሀገር ባንኮች የተሻለ የሰው ኃይል አላቸው፣ የአሰራር ዘዴ ያላቸው እና በተመሳሳይ ደግሞ advance የሆነ ቴክኖሎጂ ያላቸው፣ አዳዲስ product ኦችን ለገበያ በማቅረብ አንጻር የዳበረ እና የቆየ ልምድ አላቸው። እነዚህን ልምዶች ኢትዮጵያ ውስጥ ይዘው ቢመጡ የባንኮችን efficiency በጣም ይጨምራል።
አንደኛ ያላቸውን የካበተ ካፒታል፣ የ management፣ የቴክኖሎጂ ሁኔታ በቀላሉ ካደጉ ሀገሮች ወደ ታዳጊ ሀገሮች ያስተላልፉታል። እውቀቱንም skill ኡንም በሚል ሁኔታ ነው የሚታሰበው። ዘመናዊ ቴክኖሎጂ ስለሚከተሉ ደግሞ እነሱ በጣም ፈጣን እና ቀልጣፋ የሆነ service ሊያቀርቡ ይችላሉ። በአጭር ጊዜ ብድር የመስጠት evaluation ኣቸው፣ የብድር evaluation ኣቸው፣ ክትትላቸው፣ ቁጥጥራቸው የመሰለው ነገር ጠንከር ያለ ስለሆነ ሰው ወደ ስራው በአግባቡ የተበደረውን ገንዘብ እንዲጠቀም የማድረግ አይነት ሁኔታ ይኖራሉ።
የውጭ ባንኮች ወደ ሀገር መግባት ከፋይናንስ ተቋማት ባለፈ ማህበረሰቡም ጭምር ተጠቃሚ የሚሆኑበት እንደሆነ ሲጠቀስ ይሰማል። እንዴት?
ውድድርን በጣም ያሰፋል። ውድድር ሲሰፋ ሁሉም ተጠቃሚ ይሆናል። የፋይናንስ አገልግሎት ተጠቃሚዎች፣ ግለሰቦች፣ ተቋማት ተጠቃሚ ይሆናሉ። በተመሳሳይ ደግሞ ውድድር ሌሎች የሀገር ውስጥ ባንኮችም በተመሳሳይ ለውድድር ራሳቸውን ብቁ እንዲያደርጉ እድል ስለሚፈጥር competition በሚፈጥረው pressure የሰው ኃይል ላይ፣ ቴክኖሎጂ ላይ፣ አዳዲስ product ኦችን ወደ ገበያ ማቅረብ ላይ የራሳቸውን አሻራ ያሳርፋሉ ተብሎ ነው የሚታሰበው።
Employment generation ወይም ስራ ቅጥሩ ላይ ብዙ፣ ምክንያቱም invest ባደረግሽ ቁጥር ብዙ ሰራተኛ የመቅጠር፣ ብዙ raw material የመጠቀም አይነት ነገሮች ይኖሩታል። ስለዚህ የኢኮኖሚ እድገት የተሻለ ይሆናል ብለው በዚህ በኩል እነሱ ይሄንን ነገር ያነሳሉ። ሌላኛው ያው social welfare ም ይጨምራል። የማህበረሰብ ተጠቃሚነት እየቀረብሽው በሄድሽ ቁጥር፣ accessibility በፈጠርሽለት ቁጥር ማህበረሰቡ የፋይናንስ ተጠቃሚ የሆነ የሚሄድበት ሁኔታ ያረጋግጣል ነው።
የክትትልና የቁጥጥር ስራቸው ጠንካራ በመሆኑ የተበላሸ ብድርን በመቀነስ በኩልም የራሳቸው አስተዋጽኦ አላቸው ይላሉ ዶክተር አለማየሁ።
ሌላኛው የተበላሸ ብድርን ይቀንሳል። ምክንያቱም እንግዲህ የተበላሸ ብድር ብዙ ጊዜ የሚመጣው ከአሰጣጥ ስህተትም ስለሚሆን፣ ከፕሮጀክቶቹ failure ም ስለሚሆን፣ ከ political instability ም ተነስቶ ሊመጣ ስለሚችል እሱን የማጥናትና risk ኡን የመቀነስ role ኣቸው ወይም አቅማቸው ከፍ ያለ ነው ተብሎ ያስቡታል። በተለይ ቅርንጫፍ ባንኮች የሚከፈቱ ከሆነ ከዋና መስሪያ ቤቱ back ስለሚደረጉ የ financial ችግር አይገጥማቸውም ተብሎ ይጠበቃል። ችግር በሚገጥማቸው ጊዜ ከዋና መስሪያ ቤታቸው ውጭ ካለው መስሪያ ቤታቸው የካፒታል ድጋፍ ይደረግላቸዋል ተብሎ ስለሚታሰብ።
ባንኮቹ አንዳንድ ሀገራት ላይ ያለን ከመጠን ያለፈ ተቀማጭ ገንዘብን ስራ ላይ ለማዋል ሲሉ ወደ ሀገር ያመጣሉ። አቶ ሙሉነህ አቦዬም ይህ ተጨማሪ ሀብት ወደ ሀገር እንዲገባ እድል ይፈጥራል ነው የሚሉት።
ስለዚህ የውጭ ሀገር ባንኮች እዚህ ሲመጡ ይሄን የተቀመጠውን ሀብት ተግባር ላይ ለመዋል ገንዘቡን ወደዚህ ያመጣሉ ማለት ነው። Portfolio diversify ለማድረግ በጣም ይጠቀሙበታል። በተመሳሳይ በብድርም ሆነ በሌላ መልክ ተጨማሪ ሀብት ወደ ሀገር ውስጥ እንዲገባ እድል ይፈጥራል። ይሄ የሀገሪቱን ኢኮኖሚ በደንብ ያፋጥናል። የተቋማትንም ጉልበት በጣም ያጠነክራል። የሀገር ውስጥ ያለን የ liquidity ችግር ወይንም የገንዘብ እጥረት በመቅረፍ ረገድ የራሱን ትልቅ ሚና ይጫወታል።
ታዲያ ይህ ለኢትዮጵያ የፋይናንስ ዘርፍ ተጨማሪ አቅም እንዲሆን የሚጠበቀውን ሂደት የኢትዮጵያ ብሔራዊ ባንክ ጠንከር ያሉ መመሪያዎችን በማስቀመጥና የክትትልና የቁጥጥር ስርዓቱን በማጠናከር ሊመለከተው እንደሚገባ የዘርፉ ባለሙያዎች ያላቸውን ምክረ ሀሳብ ይለግሳሉ።